እሺ።
ለምን አላስቀረኝም? ሲሄድ ለምን ዝም አትተውኛለህ? በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ።
ሄዳችሁ ቡታጅራ በፍጹም ፍጹም ማለት ብሩኬ እየተሸወድክ ነው፣ ብዙ ነገር እየተሸወድክ ነው። እንግዲህ ልጅቷ በቃ አንተ በግድ ተለማምጠህ እሷ የምትለው ነገር አንተ ማስቀረት እንዳለብህ ኃላፊነት እየተሰጠህ ነው። ብቻ ግን ይከብዳል። እኔ እንጃ አላቅም፣ ከብዶኛል። እኔ ማለት ብቻ ብሩክ ላይ እኔ እንጃ ብዙ ነገር በዚህ አጋጣሚ እንትን እንዳልካት ነው እኔ የተሰማኝ ማለት ነው። ዛሬ ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እስከ ዛሬ ድረስ እንግዲህ ብሩክና ሀይሚ ይሄን ያህል ጊዜ ሲቆዩ በስመ አብ ማለት እኔ ከሀይሚ እንደተረዳሁት፣ ይቅርታ ቤተሰብ፣ እኔ ለእውነት ነው የምናገረው። ከሀይሚ እንደተረዳሁት ይሄን ያህል ጊዜ ራሱ ፍቅሩን ይፋ ሳያደርግ፣ ይሄን ያህል ጊዜ ራሱ የኔ ፍቅር ሳይል ከጎኗ መሆኑ በጣም ውስጧን እንዳሳመማት ነው እኔ የተሰማኝ ማለት ነው። እኔ እንደሚመስለኝ በውስጥ የተገላለጹ ነው የሚመስለኝ። በእርግጥ በውስጥ የሆነ ነገር አላቸው፣ ግን ደግሞ ይሄ በይሄን ያክል ሀይሚ እኔ ለማደርጋቸው ነገሮች እንደ ወንድ እንደ አፍቃሪ ከልክለህ ማስቆም አለብህ፣ ዝም ብለህ መፍቀድ የለብህም። ከአንዴም ሁለት ጊዜ ለምን ፍጹም ጋር የሆነ ጊዜ ቡታጅራ ልሂድ ስትለው ሂጂ ነው ያላት። አሁንም ደግሞ ሂጂ ላስጠቁረው ፈልጌ አይደለም፣ ይቅርታ ቤተሰብ፣ እውነቱን ነው መናገር ያለብኝ። ምክንያቱም ለብሩክ የሚጠቅመው ነገር እንደ ማለት እንድትሄድበት አይፈልግም። ግን ደግሞ እሷን ተናግሮ ማስቀረት ምንድን ነው የሚያስፈራው ነገር? ሀይሚን ትፈራታለህ ወይስ ደግሞ ምን ይመጣል? ምንም አይመጣም እኮ። አንተ እስከወደድካት፣ ያንተ የኔ የምትላት ሰው ትክክለኛ ውስጥ አምኖበት ከተቀበለ እኮ ጸብ ቢመጣም እኮ መጣላት ምንም ችግር የለውም። No፣ እሷ ግዴታ አሁን እሷ ብዙ ነገር ከአንተ ደካማ ጎን እንዳለ ነው ያወጣችው። ማለት ሲብስባት ነው እንደዚህ ወጥታ የተናገረችው። ምክንያቱም እያንዳንዱን ነገር ስትናገር ዛሬ በጣም ነው የተሰማኝ። ምክንያቱም እስከ ዛሬ ድረስ ራሱ እንደዚህ ብላ የቆየችበት ምክንያት በቃ የሆነ ውስጧን እንትን እያላት ነበረ። እና ብሩኬ በጣም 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 ዘግይተሃል፣ እውነት ለመናገር በጣም ማለት ነው። እና ብዙ ነገር እኔ ብሩኬን የምረዳው እስከ ዛሬ ድረስ ያው ቤተሰብ ስላለ ከቤተሰብ የተደበቀ ነገር ብዬ ነበር እስከ ዛሬ የምረዳው ማለት ነው። ግን እሱም ለእሷ ክብርና በጥሩ ጎን ስላሰበው ነው ቤተሰብ። ግን ደግሞ እዚህ ጋር ሀይሚ የምትፈልገው ነገር እሱ የኔ ፍቅር፣ የኔ ውድ፣ የኔ ምናምን ብሎ እሷን ለምኖ ልክ እንደ ሴት እንደ ፍቅረኞቹ እንደሚሆኑት አባብሎ እንዲያስቀራትና ስታለቅስም አባብሎ በቃ የኔ ፍቅር የኔ ውድ እንዲላት ትፈልጋለች ሀይሚ። እኔ ዛሬ እንደተረዳሁት ለምን እሱ ብሩኬ ደግሞ ብዙ ጊዜ ፍላጎቷን ስሜቷን ያሟላ እየመሰለው ተሸውደሃል። በጣም አውቃታለሁ ሀይሚን አልክ እንጂ ብሩክ አላወቃትም። በጣም ተሸውደሃል። እውነት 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 እኔ አውቃታለሁ ስትል በጣም ብዙ የምታውቃት ነበር የሚመስለኝ። Oh my God፣ በጣም ተጎድታለች ሀይሚ። ግን ይቅርታ ብሩኬን እያስጠቆርኩ ሳይሆን የሚጠቅመው ነገር ስለሆነ ነው። እኔ ሴት ልጅ ስታፈቅር ምንም ቢሆን ምን የፈለገ ነገር ቢከፋትም ፍቅረኛዋ እንኳን ቢያስከፋት ለተወሰነ ጊዜ እንጂ ይህን ያህል ጊዜ አኩርፋ አትቆይም። አንደኛ ነገር የፈለገ ነገር ብትከፋ ፍቅረኛዋ ከጎኗ ሆኖ የሚያጽናናት መጽናናት ለእሷ በጣም ልዩ ቦታ አለው። ብሩክ በጣም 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 እኔ እንጃ በጣም ይቅርታ አድርጉልኝ ቤተሰብ፣ ዛሬ ብሩክ ላይ reserve ይዣለሁ። ምክንያቱም reserve ስላችሁ በጣም በውስጣቸው ውስጥ ክፍተት እየፈጠረ ያለው ብሩኬ ነው። ሲቀጥል ደግሞ ሀይሚ ፍቅሩ በጣም ያነጫንጫት ነበረ። እንደዛ ነው የተረዳሁት። በጣም በጣም በቃ እኔ ካንተ ጋር ስሆን ነው የምደሰተው፣ እኔ ካንተ ጋር ነው የዚህን ያክል በቃ እኮ already አውጣች። እሷን እኮ በቃ already በቃ እንደምታፈቅር እንደምትወድ ራሷ ተናገረች። ከዚህ በላይ እንግዲህ ቀለበት ተንበርክካ አታደርግልህም ብሩክ። ምን አስበህ ነው ግን? አላቅም። በየዋህነት ይሆናል። ብዙ ጊዜ የዋህነት ይሸውድሃል፣ የዋህነት ዝቅ ያደርግሃል። ግን በየዋህነትህ ዋጋ እየከፈልክ ነው። የሚጠቅምህን ነገር አሳልፈህ ለሌላ ሰው እየሰጠህ ነው። የሚጠቅምህን ነገር አሳልፈህ በቃ ብዙ ነገር እያበላሸ ነው ማለት አሁን ባየሁት አሁን በተረዳሁት በሀይሚ ላይ ማለት ነው። እና በእርግጥ ብሩክም ለእሷ ነፃነት የሰጠ እየመሰለው ነው፣ ግን የምትሄድባቸው መንገዶች በጣም ትክክል አይደለም። እስከዛሬ ድረስ ሀይሚ በተለያየ ነገር አፈቀርኩ ምን ሆንኩ ምናምን እንዲገባህ ነው መልሳ ፍጹምን አፈቀርኩ ብላ ያስረዳች። እውነት ለራስህ ነው ያስተማረች። እግዚአብሔርን ቆም ብለህ አስብ ብሩኬ፣ ቆም ብለህ አስብ። እውነት ከሀይሚ ጋር የመኖር እቅድ ካለህ፣ አፍቅረሃት ከሆነ፣ ልብ ላይ ለእሷ ቦታ ካለህ አታስመሽ። እውነት አታስመሽ፣ አይርፈድ፣ አታስመሽ።
በቃ እውነተኛ ህይወት ሆኖ መኖር ይቻላል። ልጅ ናቸው ምናምን የምትሉ ሰዎች አላችሁ። ልጅነት የለም ከዚህ በኋላ፣ ከዚህ በኋላ ልጅነት የለም። ተማምነው መኖር ነው ያለባቸው። ማለት ሀይሚ እኔ አትቀናም በእሷ አትፈርድም ማለት አልችልም። በጣም ነው የሚያስቀናው። ምክንያቱም ብዙ የሚወሩ ወሬዎች አሉ፣ ብዙ ነገሮች አሉ። እነዛ ነገሮችን ሀይሚ አትቀናም፣ ሀይሚ እንደዚህ አትሆንም፣ እንደዚህ ስሜታዊ አትሆንም ብዬ ማሰብ አልችልም። ሊሰማት ይችላል። ለምን ትወደዋለች፣ እሱም ደግሞ ይወዳታል። ግን ደግሞ ሁሉ ነገር በሆዱ ነው። እናንተ ወይኔ የማይናገር ሰው እኮ ማለት ነው ሲጎዳ ይታወቅ፣ የሰው ጉዳት እንደተረዳ ይታወቅ። አሁን ሀይሚን በጣም ይረዳታል። ግን ደግሞ አለመናገሩን አያችሁት አይደለም? አለመናገሩ ምን ያክል እንዳልተረዳት፣ ምን ያክል ለእሷ ቦታ እንደሌለው ነው የተረዳችው። ግን እሱ ደግሞ ብቻውን እየተጨነቀ ነው፣ ብቻውን ማለት ነው። በራሱ ሀሳብ በራሱ ዓለም ራሱን እያስጨነቀ ነው። ብሩኬ ለመነጋገር ቢያንስ እንኳን ከእሷ ጋር እንጃ እንዴት ብዬ እንደማስረዳው አላውቅም። ዛሬ ብሩክ የምሬ ነው፣ እውነት እንደዚህ ህይወት ላይ አትቀልዱ፣ ዕቃ አትጫወቱ። እንዴ በአጠገብህ እንኳን በዙሪያ ያሉ ጓደኞችህ። በዚህ አጋጣሚ ፍፄ ሳላመሰግን አላልፍም። ትላንትና ያን ቪዲዮ ሰርተህ ዛሬ ላይ ይዘው በመሄድህ በጣም ደስ ብሎናል። ግን ብሩኬ በጣም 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 እውነት ተስፋ ትቆርጣለህ እንዴ? ማለት ምንድን ነው? በቃ ሀሳብህ አልገባኝም። ወይ ደግሞ አሁን ላይ እንኳን ፕላንህ ባይሆን ፕላንህ መቼ እንደሆነ መናገር አለብህ። ያ ፕላንህ እንዲህ ብለህ ነበር እንኳን ብላ ተስፋ ታደርጋለች። አውቃለሁ እንደማትበድላት እኮ አውቃለሁኝ እኮ። ማለት ብሩኬ ሀይሚን ቅንጣት ታህል እንዲረብሻትና እንዲበድላት አይፈልግም። ግን ደግሞ እሷ እንደፈለገች የምትለው ነገር ምንም አልተዋጠላትም። ከዚህ በኋላ እያንዳንዷን ነገር በቃ እሷ በተናገረችው ነው በቃ አንተ መሄድ ያለብህ። አንተ እኮ ከራስህ ማለት አንድ አፍቃሪ ለአንድ ፍቅረኛው የሚሰጠው መስፈርት አለ። ያንን መስፈርት መስጠት አለብህ። እውነት በባለፈው ከፍፄ ጋር ትሄድ ባለው ነገር ትሄድ ማለት የለበትም ብዬ ነበር ነው እየሰራው ነበር ቪዲዮ። ትሄድ ማለት አልነበረበትም። ቢያንስ እንኳን የሆነ ነገር መፍጠር አለበት ብዬ ነበረ ሳስበው። ቤተሰቡን የጠየኩት፣ ቤተሰብ ስጠይቅ አልፈልግም ልሂድ ብላ እንዴት አብሬ እሆናለሁ ቤተሰብ ብሎ ሲል እውነት ነው ምናምን አላችሁኝ። ግን እኔ እንደኔ እኔ አሁን ፍቅረኛዬን ተጣልቼው ሊሆን ይችላል ምናምን አልፈልግም። ለጊዜው እኮ እኛ ሴቶች እናመናጭቃለን። በዛን ሰዓት ንቅ አድርጎ ሲይዛት በቃ ማለት ለእሷ ቦታ እንዳለ ነው የሚሰማት። አሁን ሀይሚ ምንድን ነው የምትለው? ቡታጅራ ሊሄድ ነው ስትለው ጥሎ ሄደ። እሱ ግን ጥሎ የሄደበት ምክንያት የራሱ ምክንያት አሳማኝ ምክንያት አለው። ግን ደግሞ ያን እሷ ልትረዳ እሷ አልፈለገችም እንደዛ። ለምን ብትይዘኝ ኖሮ አትሂጂ ብትለኝ ኖሮ አልመጣም ነበር አለች። አያቸዋ ድጋሚ ጸጸት፣ ድጋሚ ሌላ ጥፋት። እባካችሁ ይህን ነገር oh my God ፍጹም አስጨርሰው። እንግዲህ እኔ ሌላ ምንም አልልም ከዚህ በኋላ። ማለት ብሩኬም በቃ የራሱ መንገድ አለው የሚሄድበት የሚያስብበት፣ ለእሷ ነጻነት የሰጠ ይመስለዋል። ግን ደግሞ የምትደሰተውም የምትከፋውም ብትከፋም ብትደሰትም ከአንተ ጋር ነው አለች። አያቸዋ እሱ ነጻነት መስጠቱ ነው በእሱ ቤት እንዴ በፍጹም ሊሆን አይችልም እኮ። የፈለገ የቤተሰብ ናፍቆት መስፈርት ሌላ ነው፣ የፍቅረኛ መስፈርት ሌላ ነው። በአንተ ተበሳጭታ ሄዳ እንዴት ነው ቤተሰቦቿ ጋር ደስተኛ የምትሆነው? አትሆንም ሲጀመር። እና anyways ያኔ ይሄንን ባለመረዳትህ ዛሬ ትንሽ ቅር ብሎኛል። ሀይሚዬ ደግሞ አታልቅሺ አታልቅሺ። በቃ ከካሜራ ጀርባ ደግሞ ያለውን ነገር በግልጽ ለማስረዳት እንደዚህ ካሜራ ላይ ደግሞ ይሄን ሁሉ ስሜታችሁን ባታወጡ፣ ምክንያቱም ገበናችሁን ባታሳዩ፣ ከዚህ በኋላ ላለው ለእያንዳንዱ መስፈርት ለህይወታችሁ የሚያስፈልጋችሁን መስፈርት ከካሜራ ጀርባ እንደፈለግሽ አድርገሽ ከፈለግሽ ነክሰሹ ከፈለግሽ መተሹ ማስረዳት ትችያለሽ። ያው ብሩክ አንዳንድ ጊዜ የሆነ የሰው ፍላጎት ያዳምጣል። እሱ ያ ሰው የሚፈልገውን ነገር ቶሎ የመረዳት ችግር አለበት እና ሀይሚዬ ደግሞ ስትመቺው ስታስፈራሪው ይፈራል። እኔ እንደሚመስለኝ እንደዛ ነው። ዛሬ ራሱ በእናትህ ፍቀድልኝ ልሂድ ስትለው አልፈቅድም እንዳይላት አሁንም በእሱ የተጣሉት ትሂድ እንዳይላት ሁለት ልብ ሆነ፣ ግራ ገባው። ማለት ሰው ተጨናንቆ እንደዛ ሲጠይቀው የሆነ confused የሚሆነው ነገር አለ ብሩክ። በብሩክም አይፈረድም። በእርግጥ ሰው የፈለገውን አድርጎ ከተረጋጋ በኋላ በጥሩ መንፈስ እገናኛለሁ እንደዛ ነው የሚያስበው ብሩክ እንጂ ሀይሚንም እኮ ለመጉዳት ፈልጎ አይደለም እኮ። ግን ሴት ልጅ ደግሞ የምትፈልገው ነገር እዚህ ጋር ንቅ አድርጎ የሚይዛት የሆነ ነገር የሚጋፈጥ ችግርን የሚጋፈጥ ወንድ ልጅ ትወዳለች እንጂ እንደዚህ አሁን ከሸሸህ ነገ አሁን እሷ በቃ ነገ አብሬውም ብሆን ነገ የሆነ ነገር ሲፈጠር ሂጂ ነው የሚለኝ። እውነት ነው። እኔም ብሆን እንደዛ ነው የማስበው። እግዚአብሔርን በቃ አንተ እሷ የአንተ አካል ነች። አሁን ለምሳሌ ቀኝ እጅህ አለ፣ ግራ እጅህን አሁን ቆርጣ አታስቀርም አይደል? የትም ብትሄድ ይዘው ነው የምትሄደው። Just እንደዛ አድርገህ ማሰብ ነው ያለብህ። ምክንያቱም ሀይሚ ካሁን በኋላ ያንተ አካልህ ናት። በቃ አካልህ እስከሆነች ድረስ እሷ የምትለውን ነገር አንተ መፍቀድ የለብህም። በቃ ሁለታችሁ ናችሁ መፍቀድ ያለባችሁ። መፈቀድ ቢኖርበት እንኳን በተረጋጋ መልኩ ሆኖ መፍቀድ ያለብህና የሌለብህን ነገር ተነጋግራችሁ ነው የሚሆነው እንጂ አሁን ዛሬ በቃ ለመነችህ፣ የዛሬውሽ ይሁን። እንዲያውም መከተልህ በራሱ በጣም ደስ ብሎኛል። ዛሬም ሊቆም ነው ብዬ በጣም እንትን ብዬ ነበር። ለመሰለ አንዳንዴ ሴት ልጅ ስሜታዊ ስትሆን ያልሆነ ነገር ትወስናለች ምናምን ነገር ግን ደግሞ ከደቂቃዎች በኋላ አናስታውስም። ይሄ የሴቶች ባህሪ ነው። ይሄ በጣም የሴቶች ደካማ ጎናችን ነው። በጣም የሆነ የምናፈቅረውን ሰው ስናይ ብንቧጭረው ብንነክሰው ምናምን በጣም ደስ ይለናል፣ እንነጫነጫለን። ከዛ በኋላ ግን ወይ አቅፎ ወይ ስሞ የሆነ ነገር ሲያባብለን ሌላ ዓለም ውስጥ ነው የምንገባው። ይሄ የሴቶች ባህሪ ነው። ስለዚህ ቡራዬ ሀይሚዬ የመጀመሪያም ስለሆነች በቃ ማለት ከዛ ከዛ አንጻርም ልጅም ስለሆነ ከመጀመሪያውም ስለሆነ ከዛ ከዛ አንጻር ነው። ቤተሰብ አትፍረዱበት። ዛሬም እንድትሰድቡት ሳይሆን እንድትመክሩት ነው እኔ ቪዲዮ የምሰራው። ውድ ቤተሰቦቻችን እስኪስማሙልን ድረስ ምንም አይነት ስድብ አንሳደብ፣ ፎቶ አዘቅዝቁ እባካችሁ።